አመሰግናለሁ። ከጣና ቴሌቪዥን ነው። አርበኛ አበበ መልኬ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት ስራ አስፈጻሚና የጄኔራል ኃይሌ መለስ ዘውባንተ ክፍለ ጦር ዋና አዛዥ፣ እንደምን ሰነበትክ?
አለው፣ እግዚአብሔር ይመስገን። እንደምን አለህ ወንድሜ?
እግዚአብሔር ይመስገን እኛ በጣም ደህና ነን። ስለተገናኘን ደስ ብሎኛል። ሰሞኑን እንግዲህ የምስራቅ እዝ 304ኛ ኮር ዋና አዛዥ
303ኛ ኮር።
ይቅርታ።
303ኛ ኮር።
እሺ፣ አመሰግናለሁ አርበኛ አበበ መልኬ። በቅርቡ የምስራቅ እዝ 303ኛ ኮር ዋና አዛዥ ብርጋዴር ጀነራል ተሾመ ይመርን ጨምሮ በርካታ ኃይል አንተንና ሌሎች የፋኖ መሪዎችን ለመያዝ ተደጋጋሚ ሙከራ ማድረጋቸውን፣ ከፍተኛ ሜካናይዝድ ኃይል ማሰማራታቸውን ሰምተን ነበር። ያንን ደግሞ በክንዳችሁ እንደመከታችሁት መረጃው ደርሶን እኛም አየር ላይ ውለነዋል። እስኪ ዝርዝሩን ከአንተ እንስማ።
እሺ፣ አመሰግናለሁ። እንግዲህ ይህንን ነሐሴን መጀመሪያን ጀምሮ ከመነሻውን ከደብረ ታቦር እና ከላይ ጋይንት ክምር ድንጋይ በመነሳት የስማዳን እና የሰዴ ሙጃን ወረዳ በማቀናጀት በላይኛውም አፈና በዚህ በታችኛውም አባይ ወንዝና በሽሎን ተጠቅሞ እና አሁን ያለውን የክረምት ወቅት በመጠቀም ተፈጥሯዊ ሁኔታውንም በመጠቀም መሀል ላይ በመሆናችን ከወደ ጀርባችንም ጎጃምና ከዚህም ወሎ አለ፣ ኃይል አይደርስላቸውም በሚል ከፍተኛ የሆነ በስማዳ ወረዳ ወገዳ ከተማ ላይ ምክክር በማድረግ በወታደራዊ ጀነራሎች እና በዞኑ ኮማንድ ፖስት ግምገማ ቶፖግራፊውንም በማጥናት በዚህ ብንገባ፣ በዚህ ብንወጣ፣ በዚህ ብንደመስስ እና በታችኛው ተፋሰስ የአባይ እና የበሽሎ ወንዞችም ያካትቱና ስለዚህ መያዝ አለብኝ ብሎ ነው ይሄ ብርጋዴር ጀነራል ተሾመ ይመር ተነስቶ ከማዘዣ ጣቢያው ከደብረ ታቦር የመጣው። በዚህም ከፍተኛ እንዳልከው አንተም እንደገለጽከው የዙ 23ን እና ሌሎች ከባድ መሳሪያዎችን በመጨመር ቦታውን መልክዓ ምድሩም ለወታደራዊ ውጊያዎች መሆኑንም ያው ወታደር በመሆኑ በማጥናት ራሱ እየመራ ነው የመጣው። በዚህም የጠበቀው ነገር አልገጠመውም። መንገድ መሪ ያደረጋቸው በአካባቢው ለዚህ የወታደራዊ ቶፖግራፊውን የሚያውቁ ይጠቅሙኛል ያላቸውን ሚሊሻዎችን የተጠቀመ፣ ነገር ግን እኛ ቀድመን መረጃዎችንም ስለነበሩንና ወታደሮችን በመሆናችን አጠቃላይ መልክዓ ምድሮችን የት የት ቦታ ነው የሽምቅ ውጊያ አመች የሚሆኑት በማለት በመምረጥ ከሌሊቱ 11 ሰዓት አንድ ጊዜ መጥቷል። ከዛ ቀድመን እኛ ቦታ በመያዝ መጀመሪያ ላይ ባላሰበው መንገድ ነው ውጊያ የገጠመው። በሁለተኛ ደረጃ ላይ ሁለተኛ ደረጃ ላይ ነው የገጠመው። ሶስተኛ ደረጃ ላይ እንዲሁ ሰብሮ እገባለሁ በሚል ሙከራ ሲያደርግ መሀል ላይ ነው ያስገባ ነው። እንግዲህ በዛ ላይ ሲመሩት የነበሩት ሚሊሻዎች ቅድሚያ ሲሞቱ የእሱ ሰራዊትም እንደዚሁ ሙትና ቁስለኛ ሆኗል። እንደ ኢትዮጵያዊ ኢትዮጵያዊ በመሆናቸው ያልቀበራቸውን ሬሳዎችም እኛ ነን በወንድማዊነት ክብር ኢትዮጵያዊ ክብራቸውን በማስጠበቅ ቀብራቸውንም የፈጸምነው እኛ ነን። የቀሪዎችን ግን ለቃቅሞ ሬሳውን በመውሰድ ሚሊሻዎችን ከዛው የኳሳ በስማዳ ወረዳ የሚገኝ ልዩ ቦታ ነው። እዛ ላይ ቀብሮ ነው ሄደ። ሌላውን ደግሞ ሸረፍ ጎዴ ከሚባል ቦታ ላይ ነው ወስዶ ከ65 በላይ የቀበራቸው እና ይህም በማድረግ በመጀመሪያው ዙር ተስተናግዷል። በሁለተኛውም ዙር ተደጋጋሚ እንደዚሁም በሳምንቱ መጥቷል። አሁንም ድጋሜ ያ ጥቃት ነው የገጠመው። በሶስተኛው ላይም እንደዚሁ ገምግሞ ነው የመጣ። በተጨባጭ አበበን ካለበት መያዝ አለብን አሳዳችሁ እና ሌሎች አመራሮች ያሉትን በማድረግ ነው አቅዶ መጥቶ የነበረ። ከዛም ላይ ጥይታቸውን ማስጨረስ አለብን፣ ያሉበትን ቦታ ማወቅ አለብን፣ የመሳሪያቸውን ምናምን በሚል በወታደራዊ ቋንቋ ነው መጥቶ የነበር። ያን እድል አልሰጠነውም። ከበባ ውስጥ እንዳስገባ ነው ሲያውቅ ያለምንም ተኩስ መሀል ላይ ነው ያስገባ ነው። መጨረሻ ወደ አንድ አቅጣጫ ተሰባሰበ። ሲመለስ ተፈጥሮን እኛም በመጠቀም አሁን የሰጠውን የክረምት ወቅት ጉም በመጠቀም እዛ ላይ እንዲመታ ነው ያደረግነው። ምንም አይነት ቁስለትና ሞት ሳያጋጥመን ሬሳውን ተሸክሞ አሁንም በድጋሜ ነው የሄደው።
እጅግ አድርጌ አመሰግናለሁ አርበኛ አበበ መልኬ የሰጠን ስላለ ማብራሪያ፣ ስለተጋድሏችሁን ከልብ እናመሰግናለን።
ከቅርብ ጊዜ ወዲህ እንግዲህ የብልጽግናው ሰራዊት ከመደበኛ ውጊያም ባለፈ የጸረ ሽምቅ ስልጠናዎችና ስምሪቶችን እየሰጠ መሆኑ ነው እየተነገረ ያለው። እንዲሁም ደግሞ ከፍተኛ ኃይል እያንቀሳቀሰ እንደነበረም አንተም ነግረህናል። አሁናዊ የእናንተ የኮሩና የክፍለ ጦሩ እንቅስቃሴ ምን ይመስላል? የአደረጃጀት ለውጥ ማድረጋችሁን ሰምተናልና እስኪ እሱን ከአንተ አንደበት በድጋሚ እንስማው አርበኛ አበበ።
እሺ፣ አመሰግናለሁ። አሁን ጠላት እንደሚገመግመውና መሬት ላይ ባሉት ጀነራሎቹ እንደሚሰጠው ስምሪት አይደለም አሁን የኛ ቁመና ላይ ያለው። እውነት ለመናገር አንዳንዶች ሆዳምና ስግብግቦች እና ዓላማ ያላቸው የሌላቸው የአማራ ባንዳዎች እጃቸውን ስለሰጡ ከነሱ የሚወስዳቸውን መረጃዎች ለስህተት ዳርገውታል እና የወታደራዊ ስምሪቱም ተደጋጋሚ እነዚህ ለጥቃት የዳረጉት ነገሮች ናቸው። እንደ እዝም እንደ ኮርም አጠቃላይ ቁመናችንን የማስተካከል ግምገማዎችን አድርገናል። በዛም ላይ ስህተቶቻችንን አርመን ህዝብ ላይ ያሉትን ድክመቶችና ስህተቶች እንደ ህዝብ ህዝባችንን ላይ ያደረግነውንም ሁኔታዎች እንዲስተካከሉ፣ ማለትም ፋኖ ነኝ በሚል ስም ወደሱ የመጡ ባንዳዎች የፈጸሙትን ስህተት እና አሁን ያሰማራቸውን ፋኖን እንደማይጠቅሰው እሱንም በመንገር ህዝባችን የተሻለ ቁመና ላይ እንዲኖረው በማድረግና እኛም የመልሶ ማጥቃት ከመከላከል ወደ ማጥቃት ተሸጋግረን ሁሉም ክፍለ ጦሮች በእዛችን ውስጥ ያሉት በየአቅጣጫው ከፍተኛ ድሎችን ያው ስናስመዘግብ እንደነበር እናንተም በየሚዲያዎቹ ሰምታችኋቸዋል። እውነት ነው፣ ትክክል ነው። ብዙ ምርኮኞች ወንድሞቻችን ኢትዮጵያውያን በየቦታው አሳስቶ ያመጣቸውን በክብር እኛም ተቀብለናል። ሌሎቹም እጃቸውን አልሰጥም ያሉ ሙትና ቁስለኛ ሆነዋል። ከዚያ ውጭ የተሻለ ቁመና ላይ ነው ያለ ነው። አሁን ባለው በሁሉም ግንባሮች የተሻለ ሁኔታ ላይ ነው ያለ። ይህን ደቡባዊ ጎንደርንም በተመሳሳይ በትኜዋለሁ፣ እጅ አሰጥቼዋለሁ። አሁንም ቀጠናው ተመልሷል በሚል ወረዳዎችንም እስከ ዞን ድረስ እና ክልል ወስዶ በማሸለም ደረጃ ላይ ነበር ስርዓቱ። አሁን ግን እንደማይሳካለት እኛም ትንቅንቆችና ተጋድሎችን እያደረግን ነው። ይህም ይቀጥላል። አሁንም በመልካም ቁመና ላይ ነው የምንገኘው። የትኛውንም ኃይል ያምጣ ሊሳካለት እንደማይችል የተረዳ ይመስለኛል። ከዛ ውጭ የጸረ ሽምቅና ሽምቅ የሚባሉ ትምህርቶች አሉ። እነሱን እናውቃቸዋለን። አሁን እየሰጠ ያለው የጸረ ሽምቅ ነው። እኛን እንደ ሸማቂ ነው ፈርጆ ያለው። ጸረ ሽምቅ ምንን ነው የሚያከናውነው የሚሉ እናውቃለን። የመጀመሪያው ከህዝብ መነጠል እና የተለየ ቦታ ላይ ከልሎ የማስቀመጥ እና ጠባብ ወረዳ ውስጥ በማስገባት መምታት የሚል የጸረ ሽምቅ እንቅስቃሴዎች አሉ። እሱንም ህዝቡንም ፋኖን በማጠልሸት የተሳሳተ ስያሜ እና ስም እንዲኖረው ከህዝብ ለመነጠል ሰፊ ስራዎችን ሲሰራ ቆይቷል። ህዝባችንን ይሄን ተረድቷል። እኛም በዚህ ልክ እየሰራን ነው። አይሳካለትም። በመልካም ቁመና ላይ ነን። አሁንም ያለውን ትግል ወደፊትም እንቀጥልበታን። ክረምቱንም ተጠቅመናል። አሁን በጋውንም ቢሆን ባለው ሂደት ለእኛ አመቺ ጊዜ ነው። የትኛውንም ኃይል ያሰልጥን ምንም ቢሆን ምንም ይህን ሁኔታ ልንዋጣበት በምንችል ደረጃና ቁመና ላይ እኛም እያስተካከልን ነው ለማለት ነው።
እጅግ በጣም አመሰግናለሁ አርበኛ አበበ መልኬ ስለሰጠን ማብራሪያ። ተጨማሪ ጥያቄ ላክል። እንግዲህ የጸረ ሽምቅ ውጊያ አንደኛው ስልቱ ሸማቂ ተብሎ የተፈረጀውን ኃይል ከቤዙ ከህዝቡ መነጠል ነው እና አሁናዊ የእናንተ የምትንቀሳቀሱበት አካባቢ በተለይም ደግሞ አንተ የምትመራው ክፍለ ጦርና ጓዶች የምትንቀሳቀሱበት ቀጠና ከእናንተ ጋር ያለው ቁርኝት ጠንካራ መሆኑን ከአካባቢው የሰማነው መረጃ አለ። ህዝቡ እናንተን እንደሚደግፍ እንዲሁም ደግሞ ከእፎይታ እንደሰጣችሁት መረጃ ደርሶን ነበር። ይህንን ጉዳይ አሁን በድጋሚ ከአንተ ብንሰማው መልካም ስለሆነ እስኪ አብራራለን።
አይ ጥሩ፣ አመሰግናለሁ። አሁን ህዝባችን የአማራ እኔ እንደ ህዝብ ስንል እንደ አማራ ህዝብ ሁሉም የአማራ ህዝብ በተለይም ደግሞ እኛ እንደኛ አሁን ያለንበት ቀጠና አጠቃላይ ስማዳን ይዞ ይህን ሰዴ ሙጃን ታችኛው በረሃውን አጠቃላይ ይዞ አሁን ያለንበት የኳሳንና ሌሎች ቀጠናዎችን ከህዝባችን የወሰድነው እሮሮችና አንዳንድ ችግሮች አሉ። እሱ ላይ ተግባብተናል። ስርዓቱም ያደናገረው ማደናገር ነበር እየገባ በየጊዜው በተለይም አንዳንዶችን ገንዘብ በመስጠት ወደ እሱ እንዲገቡ በማድረግ ኢብን በፋኖ ውስጥ ያሉ ትጥቆችን ሽጠው ወደ ከተማና ወደ ሌሎች እንዲሄዱ በማድረግ እርስ በርስ እንዲገዳደሉ በማድረግ ያ ትልቅ እድል ለስርዓቱ ፈጥሮለት እንደነበር ከህዝባችን ተረድተናል። ስለዚህ እነዚህን ችግሮች የፋኖ እንዳልሆኑ፣ ፋኖ የነጻነት ታጋይ እንደሆነ በደንብ ከህዝባችን ጋር ተግባብተናል። በተለይ እኛ የህዝብ ገንዘብ የህዝብ ንብረት እንደማንነካ፣ ከህዝቡም ስጡን የሚል even በፋኖ ስም በየሰፈሩና በየመንደሩ የሚያውደለድሉ የስርዓቱ ተላላኪ ባንዳዎችንም ጭምር ልንቀጣ እንደምንችል ከህዝቡ ጋር ተማምነን ነው እየቀጠልን ያለ ነው። ህዝቡም እኛ በምናደርገው ድርጊት እውነታውን እየተረዳ በመምጣቱ አብረን ተመካክረን ወስነናል። ህዝቡ በራሱ ሌባን ቀኝ እጁን ቁረጡ፣ ወሬ ለስርዓቱ የሚያደርስን ጆሮውን ቁረጡ በሚል ወስኗል። እኛ ባለንበት ቀጠና ይህን አድርጉልን። ከዛ ውጭ እኛ ሞታችን ከእናንተ ጋር ነው፣ ልጆቻችን ናችሁ። ስህተቶችን አንዳንዶች የሚያደርጉትን ስርዓቱ በሚያደርገው ፕሮፓጋንዳ ነበር። በተግባር ግን እናንተን አየናችሁ። ስለዚህ ልጆቻችን ናችሁ፣ ከጎናችሁ ነው በሚል ተግባብተን ነው እየቀጠልን ያለ ነው። ከህዝባችን ጋር አንድ አምሳል አንድ አካል ሁነን ያለ ነው። እጅግ በጣም እኛ ባለንበት ቀጠና እንዳንድ ቤተሰብ ሁነን ነው ከህዝባችን ጋር እየተንቀሳቀስን ያለ ነው። እኛም ለህዝብ ነው የወጣ ነው፣ ለህዝብ ነው የምንታገለው። ህዝባችን ሲጎዳ ሲንገላታ ማየት አንፈልግም። ይህንንም የሚያደርጉ አካላትም ካሉ እየቀጣን እርምጃ እየወሰድን ነው ያለ ነው። እኛም ከህዝባችን የምንፈልገው ነገር የለም። በዚህ ልክ ተግባብተን ነው እየሄድን ያለ ነው። ስለዚህ ቀጠናው እየተስተካከለ በተለይ ይህን ስማዳና ሌሎች ደቡባዊ ታችኛው ክፍልና እስከ ላይ ድረስ ሊደርስ የሚችል ስራ እየሰራን ነው። መልካም ሁኔታ ላይ ነው የምንገኘው።
በድጋሚ እጅግ አድርገን እናመሰግናለን። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት ስራ አስፈጻሚ አባልና የጀኔራል ኃይሌ መለሰ ዘውባንተ ክፍለ ጦር ዋና አዛዥ አርበኛ አበበ መልኬ። በመጨረሻም በእኔ በኩል አንድ ጥያቄ ላቅርብልህና ያንተን ሀሳብ ጨምረን እንስማ። እንግዲህ የፋኖ ትግል ወደ ወሳኝ ምዕራፍ እየተሸጋገረ ይገኛል። ነገር ግን የአንድነት ምስረታው በጣም መዘግየቱን ተከትሎ ብዙዎች ቅሬታ ያድርባቸዋል። በዚህ ጉዳይ አንተ ምን ትላለህ? እንደ እዙም እንደ ራስህም ሌላም ደግሞ የራስህ ሀሳቦች ካሉህም የመጨረሻ መልእክት ልቀበልህ።
ጥሩ፣ እንግዲህ ምንድነው ህዝባችን በሀገር ውጭም ያሉም ቢሆን በሀገር ውስጥ ያሉ ወንድሞቻችን፣ እህቶቻችን፣ አባቶቻችንም ይሁኑ አጠቃላይ ምሁራንም ጋዜጠኞችም የሚያነሱት ነገር ተገቢ ነው። በቃ አንድ መሆን አለብን የሚለው ነጥብ ትክክል ነው። አንድ መሆን አለብን። በተለይ ለእኛ ለተገፋን አማራዎች፣ ለተሰቃየን አማራዎች በአባቶቻችን በሰሯት ሀገር ሌሎች ኢትዮጵያውያን ጋር ሆነን በተከባበርንባት ሀገር እንደ ባይተዋር ለተቆጠር ነው ኢትዮጵያውያን እና አማሮች ግዴታ ነው የአንድነት ጉዳይ። ዓለምን አንድ አትሆንም የሚለው ጥያቄ ለእኛ ወሳኝ ጥያቄ ነው። ትክክል ነው። ነገር ግን እስካሁን በነበረው ሁኔታ አንድ መታወቅ ያለበት በዚህ አንድነት ውስጥ ብዙ እጆች አሉ። አንድ ስለተሆነ ብቻ፣ አንድነት ስለተባለ ብቻ አንድነት አይመጣም። በዚህ ውስጥ ጠላቶቻችን ሁሉ አሉ። በዚህ ትግል ውስጥ እጃቸው ሰፊ ነው። የብዙ ሰዎች ፍላጎት አለ። ከዚያ ውጪ ይህንን ቆርጦ ለመውጣት ብዙ ፍትጊያዎች በሁሉም አቅጣጫ ተካሂደዋል። በሁሉም ክፍለ ሀገር ባሉ የፋኖ አደረጃጀት ወንድሞቻችን መካከል ብዙ ፍጭቶች ተካሂደዋል። ይሄ ወደ እውነታ፣ ወደ መፈላለግ፣ ወደ መቀራረብ እያመጣ ሂዷል። ማን ታጋይ ነው፣ ማን ታጋይ አይደለም፣ ማን በማን እጅ እየተዘወረ ነው የሚለውን እድል ሁሉ ለማግኘት ፈጥሯል። እኛ እኮ ብዙ ትግሎች በአማራ ትግል ቢካሄዱም አሁን ግን መሬት ላይ በዚህ 2 ዓመት የመጣው ለውጥ ቀላል አይደለም። አጭር ጊዜ ነው። ምንም ተስፋ ሊያስቆርጥ ወይም ደግሞ ምንም እንዴት አንድ አልሆኑም ተብሎ ወደኋላ ሊያሸሽ የሚችል ነገር አይደለም። ይህንን መታወቅ አለበት። የብዙ ድርጅቶችን ልምድ፣ የትግል ሂደት ማወቅ ያስፈልጋል። ጠላቶቻችን እኮ እኛን ለመግዛት ወይም ደግሞ አማራን ባሪያ ለማድረግ 17 ዓመት እኮ ታግለዋል። እነሱም እኮ ከ7 ከ8 ጊዜ በላይ አንድነትን ለማምጣት ብዙ ጊዜ ፈጅቶባቸዋል። ምንድን ነው የእኛ የተለየ አይደለም የአማራዎች። ስለዚህ በመሀል እየገቡ ይህን አንድነት ለማራገብና ስንጥቅ ለመክፈል የሚጥሩ ኃይሎች እኔ እጃቸውን ቢሰበስቡ መልካም ነው ነው የምለው። ይልቅስ ወደ አንድነት የምንቀራረብበት የምንመጣበትን ነገር እሺ ጊዜ መፍትሄዎች ብዙዎች ናቸው። እነሱም በማቅረብ ደረጃ መሰለፍ፣ መሬት ላይ ላለው ታጋይ እውነቱን መተው ቢቻል መልካም ነው እላለሁ። ከዚያ ውጭ አሁን እጅግ በጣም ብዙ ተስፋ ሰጮች አሉ። እኛም የተደሰትንባቸው በጎጃምም ይሁን በሸዋ፣ በወሎም ይሁን በጎንደር ብዙ የአንድነት ፈላጊ ወንድሞቻችን ወደ አንድነት እንምጣ የሚል ጥያቄ በቅርቡ እየበረታ መጥቷል። እኛም ይህን ተቀብለናል። ምንም ይሁን ምን እኛ አማራዎች ነን። በቃ ሌላ ጠላት የለን። አንድ የተለየ ጠላት ብቻ ነው ያለን። ይሄም አማራን የገፋ የበደለ ኢትዮጵያን የበተነ ጠላት ነው ያለን። ከዚያ ውጭ ሌላ ማንም የፈረጅነው ጠላት የለን። እኛ በትግል መስመር ውስጥ ያለን ወንድሞች አንድ ነን። ከዚያ ውጭ ማንኛውም በዚህ ደረጃ ላይ ቢሆን ከአማራ ሕዝብና ከዚህ ትግል በታች እንደሆነ ማወቅ መቻል አለበት ነው የምለው። ራሱን ለአንድነት ለሁሉም ነገር ማስገዛት መቻል አለብን። ሁላችን አቅማችን ማወቅ መቻል አለብን። ስለዚህ ብዙ ዋጋ ተከፍሏል። በዚህ በአማራ ትግል ውስጥ አሁንም ዋጋ እየተከፈለ ነው። ያን መታወቅ አለበት። እኔ የሚለው እኛ የሚለው ሳይሆን ሌላው ሊመርጠው ወይ ደግሞ ሌሎች እሱን እነሱን የሚለውን ነገር መስማት ያስፈልጋል፣ ማዳመጥ ያስፈልጋል። የህዝባችንንም ጭንቀትና ሮሮ ከውጭም ከውስጥም ያለውን ፍላጎት ማዳመጥ ያስፈልገናል ነው የምለው። ቆም ብለን የምናስብበት ጊዜ ላይ ደርሰናል። አሁን በቃ ወሳኝ ምዕራፍ ላይ ነው ያለነው። ሁላችን መቆም አለብን። ቆም ብለን ማየትና ማስተዋል መቻል አለብን። ለዚህም ጥሩ ነገሮች ተፈጥረዋል። ግፊቶችም ጥሩ ናቸው። ይህን እንቀጥልበታለን። እንደ አጎራባችን በቀጠና ያው ነገርኩ ቅድም፣ እኛ እኮ ውጊያ እየተዋጋን ነው። ይሄ የአፋሕድ ነው፣ ይሄ የአፋባ ነው አላልንም። ሲከበቡ እኮ እኛ ደርሰናል። አሁንም ነገ እንሄዳለን። እነሱም ኑ እንላቸዋለን፣ ይመጣሉ። መሬት ላይ ባለው ሂደት ችግር የለም። የመናበብ ሁኔታዎች ላይ እየተፈጠረ አሁን በጣም እያስቸገረን ያለ አሉባልታ ነው። ግለሰቦችን መፈረጅ፣ መሪዎችን መፈረጅ፣ ቡድኖችን መፈረጅ፣ ተቋማትን መፈረጅ፣ ይሄ ነው ያስቸገረን። ስለዚህ እነዚህ የሚፈርጁ ሰዎች መሬት ውስጥ ገብተው እውነታውን ይወቁና ይረዱ። ከዚያ ውጭ የታጋዮችን፣ ግለሰቦችን፣ የመሪዎችን አጠቃላይ ሁኔታና የትግል ሂደት አይቶ ማድነቅ መደገፍ ያስፈልጋል። ከዚያ ውጭ በስሜታዊነት የሚሄድ የሚሆን ነገር ሁሉ መጠንቀቅ አለብን፣ ዋጋ እንዳያስከፍለን አማራንም እንዳናዋርደው ነው የምለው። ነገር ግን ይሄ ነገር አይሆንም ብዬ ነው የማስበው። መልካም ነገር አለ። ይህንንም ለማስቀጠል እየተወያየን ነው ከወንድሞቻችን ጋር፣ እውን ይሆናል የሚል ሀሳብና ራዕይ ነው ያለኝ።
እጅግ አድርገን እናመሰግናለን አርበኛ አበበ መልኬ ስለሰጠህን ሰፊ ማብራሪያ እንዲሁም ደግሞ መሰረታዊ ሀሳቦችን አንስተልናል። ከልብ እናመሰግናለን። እግዚአብሔር ይስጥልን። መልካም ጊዜ። በድል እንገናኝ ወንድም አለም።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልን። ሰላሙ ነው።